ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የግንቦት 2016 ዓ.ም የቅዱስ ሲኖዶስ ርክበ ካህናት ምልአተ ጉባኤ በትናንትናውና በዛሬው የጉባኤ ውሎ የኮሪደር ልማቱን በተመለከተ ባደረገው ውይይት የልማቱ ስራ በተያዘው ፍጥነት ተጠናክሮ መቀጠል ያለበት መሆኑን በመወሰን ከመንግስት በምትክነት በተሰጡ ቦታዎች ላይ የልማት ስራው በፍጥነት መከናወን ይችል ዘንድ የመሰረተ ድንጋይ እንዲቀመጥ ሲል ውሳኔ አስተላልፈዋል። በሌላ በኩል ቅዱስ ሲኖዶስ የሃይማኖት ተቋማት ረቂቅ አዋጅን በተመለከተ ረቂቅ አዋጁን በንባብ ካደመጠና በረቂቅ አዋጁ ዙሪያ ሰፊ ውይይት ካደረገ በኋላ የሃይማኖት ተቋማት ረቂቅ አዋጁ በቤተ ክርስቲያናችን ዙሪያ ያለው ጠቃሚና ጎጂ ጎን በዝርዝር ተጠንቶና ለውሳኔ አሰጣጥ በሚያመች መልኩ ተዘጋጅቶ እንዲቀርብ በመወሰን ጉዳዩን በጥልቀት ተመልክተው የሚያቀርቡ በአባቶችና በሊቃውንተ ቤተ ክርስቲያን የሚመራ ቡድን እንዲሁም ከሕግ ባለሙያዎች ሶስት ባለሙያዎች ተካተውበት በሚገባ ተዘጋጅቶ በአጭር ጊዜ ውስጥ እንዲያቀርቡ ውሳኔ አስተላልፈዋል። በዛሬው ዕለት ባደረገው ጉባኤም ከታክስ አከፋፈል፣ የልዩ ልዩ ደንቦች ዝግጅትን፣ ዝውውር የጠየቁ ብፁዓን አባቶችን ጉዳይ፣ የሀገረ ስብከት ስያሜን ጉዳይ በተመለከተ በጥልቅ ተወያይቶ ውሳኔ ካስተላለፈ በኋላ የቤተ ክርስቲያናችንን የ2017 ዓ.ም በጀትንም አጽድቋል። ቀሪ የመወያያ አጀንዳዎችንም በነገው ዕለት በሚያደርገው ስብሰባ በጥልቀት በመወያየት ውሳኔ የሚያስተላልፍባቸው ይሆናል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ ነው። ብፁዕ አቡነ ዲሜጥሮስ በተባበሩት አረብ ኤሚሬትስ የአርመን ሊቀ ጳጳስ ብፁዕ አቡነ ሜሶብ ሳርኪሲያኒን ጋር ተወያይተዋል። በውይይቱ ወቅት በሻርጃ፣ ዱባይ እና አጅማን በስደት የሚኖሩ ምዕመናን ለ25 ዓመታት ሲያገለግሉ የኖሩት የአርመን ቤተ ክርስቲያን በተፈጠረው ክፍተት በቦታው ላይ የማገልገል ክልከላ መደረጉን ተከትሎ በብፁዕነታቸው አቡነ ዲሜጥሮስ አባታዊ ጸሎትና ውይይት ችግሩ ተፈቶ አገልግሎቱ ወደ ነበረበት እንዲመለስ መደረጉ በብፁዕነታቸው አቡነ ዲሜጥሮስ አባታዊ ጸሎትና ውይይት ችግሩ ተፈቶ አገልግሎቱ ወደ ነበረበት እንዲመለስ መደረጉ ነው የተገለጸው። ዘገባው የተዋሕዶ ሚዲያ ማዕከል ነው። በማህበረ ቅዱሳን የወልዲያ ማዕከል ስራ አስፈጻሚ ጉባኤ አባላት ከሰሜን ወሎ ሀገረ ስብከት አስተዳደር ጉባኤ አባላት ጋር ውይይት አደረጉ። በውይይቱ በሀገረ ስብከቱ ስር በሚገኙ አድባራት፣ ገዳማት፣ አብነት ትምህርት ቤቶች ዙሪያ የሚታዩ ክፍተቶችን በማንሳትና የመፍትሄ ሀሳቦችን በማስቀመጥ የተደረገ ሲሆን ከዚሁ ጋር ተያይዞ በሀገረ ስብከቱ አሁን ባለው ጦርነት ጉዳት የደረሰባቸው ገዳማት፣ አድባራት፣ አብነት ትምህርት ቤቶች ምዕመናንና አብነት መምህራንና የአብነት ተማሪዎች ጉዳይም በውይይቱ ተካቷል። ከዚህም በተጨማሪ በመልካም አስተዳደር እጥረት፣ በስብከተ ወንጌል አለመጠናከር የሚታዩ ችግሮች ተነስተው የጋራ መፍትሄ በማስቀመጥ ውይይቱ ተጠናቋል። ዘገባው የማህበረ ቅዱሳን ወልዲያ ማዕከል ሚዲያ ክፍል ነው። ማህበረ ቅዱሳን በአርባ ምንጭ ማዕከል ትምህርትና ሐዋርያዊ አገልግሎት ክፍል በገረሴ ወረዳ ማዕከል ከገረሴና ቦንኬ ወረዳዎች ቤተ ክህነት ጋር በመተባበር የደረጃ 1 ተተኪ መምህራንን ከግንቦት 5 ቀን 2016 ጀምሮ ለ15 ቀናት ያሰለጠናቸውን ሰልጣኞች በዚህ ሳምንት አስመርቀዋል። ሰልጣኞቹ ከወረዳው ከተለያዩ ቀበሌ የተውጣጡ ሲሆኑ በ15 ቀን ቆይታቸው ትምህርት ሃይማኖት፣ ነገረ ማርያም፣ ነገረ ድህነት፣ ክርስቲያናዊ ሕይወትና ስነ ምግባር፣ የመጽሐፍ ቅዱስ ጥናት፣ የቤተ ክርስቲያን ታሪክ፣ ሐዋርያዊ አገልግሎትና ስብከት ዘዴን ጨምሮ 11 አይነት ኮርሶችን ወስደው ተመርቀዋል። በምረቃ መርሃ ግብሩ ላይም የአርባ ምንጭ ማዕከል ትምህርትና ሐዋርያዊ አገልግሎት ዋና ክፍል ኃላፊ፣ የሁለቱ ወረዳዎች ቤተ ክህነት ዋና ጸሐፊ ተገኝተው መልእክት በማስተላለፍ የተዘጋጀላቸውን ሰርተፍኬትና መጽሐፍ ቅዱስ በመስጠት አስመርቀዋል። ዘገባው የማህበረ ቅዱሳን የአርባ ምንጭ ማዕከል ሚዲያ ክፍል ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ የያዝንላችሁ መረጃዎቻችን በዚህ ተጠናቀቁ።